ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱም። የዕለቱን መረጃ አጋራችኋለሁ።
ሐማስ እስራኤላውያን ታጋቾችን ሙሉ ለሙሉ ካለቀቀ የተኩስ አቁም ስምምነቱ ይቋረጣል ሲሉ ፕሬዚዳንት ትራምፕ ተናግረዋል። የፍልስጤሙ ታጣቂ ቡድን ሐማስ እስራኤላውያን ታጋቾች ሙሉ ለሙሉ የማይለቅ ከሆነም የደረሰውን የተኩስ አቁም ስምምነት በማቋረጥ ዳግም ጦርነት እንደሚከፈት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዛሬ ተናግረዋል። የበርካታ ንጹሐንን ሕይወት የቀጠፈውና ሚሊዮኖችን ከቤት ንብረታቸው ያፈናቀለው የእስራኤል ሐማስ ጦርነት ከወር በፊት የተኩስ አቁም ስምምነት ተደርጎ ጊዜያዊ እፎይታን መፍጠሩም የሚታወስ ነው። የተኩስ አቁም ስምምነቱ ከተጀመረበት ከፈረንጆቹ ጥር 19 ጀምሮ እስካሁን 16 እስራኤላውያንና 3 የታይላንድ ዜጎች የተለቀቁ ሲሆን በምትኩ 566 ፍልስጤማውያን እስረኞች ነፃ መውጣታቸውን የታወቀው። ይሁን እንጂ ሐማስ እስራኤል በስምምነቱ የተካተቱ ቅድመ ሁኔታዎች ጥሳለች በሚል ቀሪ ታጋቾችን የመልቀቁ ሂደት እንደሚዘገይም አስታውቋል። ይህንን ተከትሎ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሐማስ እስከ መጪው ቅዳሜ እስራኤላውያን ታጋቾችን ሙሉ ለሙሉ የማይለቅ ከሆነ የተኩስ አቁም ስምምነቱ እንደሚያበቃና በጋዛ ዳግም ጦርነት እንደሚታወጅ አስጠንቅቀዋል። የሐማስ ቃል አቀባይ ሳሚ አቡዙሃሪ በበኩላቸው ማስፈራራት ሁኔታዎችን ይበልጥ ከማወሳሰብ የዘለለ ዋጋ የለውም ሲሉም ለፕሬዚዳንት ትራምፕ ዛቻ ምላሽ ሰጥተዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ሐማስ በጋዛ የሚገኙ ታጋቾችን እንዲለቅ የተቻለውን ሁሉ ተደርጎ መጪውን አስከፊ ጦርነት ማስቀረት እንደሚገባም አሳስበዋል። እስራኤል በበኩሏ ሐማስ ስምምነቱን ጥሷል በማለት የእስራኤል መከላከያ ሰራዊት በጋዛ ለሚኖረው የትኛውም ሁኔታ በተጠንቀቅናም በከፍተኛ ዝግጁነት ላይ እንደሚገኝም ነው ያስታወቀችው። በሌላ በኩል ፕሬዚዳንት ዶናልድ ትራምፕ ከዮርዳኖስ ንጉስ አብዱላህ ጋር ሊወያዩ መሆኑም ነው የተነገረው። ይህ በእንዲህ እንዳለ ዮርዳኖስና ግብጽ የዶናልድ ትራምፕ ጋዛን መልሶ መገንባትና የፍልስጤማውያንን በሁለቱ ሀገራት እንዲሰፍሩ የማድረግ ሀሳብ የማይቀበሉ ከሆነ ለሀገሪቱ የሚደረገው እርዳታ እንደሚያቋርጡ ማሳሰባቸውን የዘገበው ቢቢሲ ነው። ይህ በእንዲህ እንዳለም የሶሪያ ሽግግር መንግስት ፕሬዚዳንት አህመድ አልሻህራ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ለማፈናቀል የያዙት እቅድ መቼም የማይሳካ ነው ሲሉ ማስተያየት ሰጥተዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያንን እንደ ግብፅና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸውም የሚታወስ ነው። ፕሬዚዳንት ትራምፕ ፍልስጤማውያንን ከጋዛ ወደ ጎረቤት ሀገራት ለማፈናቀል በያዙት እቅድ ላይ መጽናታቸውን በድጋሚ ያረጋገጡ ፍልስጤማውያን ከጋዛ በቋሚነት ይወገዳሉ ሲሉም ነው የተናገሩት። የሶሪያ የሽግግር መንግስት ፕሬዚዳንት አህመድ አልሻራ የትራምፕ ንግግርን በተቃወሙበት መግለጫቸው ትራምፕ ፍልስጤማውያንን ከጋዛ በማፈናቀል ወደ ሌላ ስፍራ ለማዛወርና ግዛቱን ለመቆጣጠር ያቀዱት እቅድ ትልቅ ወንጀልና የማይሳካ ነው ሲሉ ገልጸዋል። አልሻህር አክለውም የአንድ ሀገር ህዝብ መሬታቸውን ለቀው እንዲወጡ የሚያስገድድ ምንም አይነት ኃይል የለም ሲሉም ነው የተናገሩት። ህዝቡ ስቃይ፣ ግድያና ውድመት ታግሶ መሬቱን ሳይለቅ እስካሁን ቆይቷል ያሉት አልሻህራም ባለፉት 80 ዓመታት ውስጥ ሰዎችን ከሀገራቸው ለማፈናቀል የተደረገው ሙከራ ሁሉም አልተሳካም። የፍልስጤም ትውልዶች የሚያውቁት አንድ ትምህርት አለም፣ እሱም በመሬታቸው ላይ መጣበቃቸውን ነው ብለዋል በመግለጫቸው። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙት እቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ። የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብፅና ዮርዳኖስ እቅዱን ውድቅ ያደረጉ ሲሆን የፍልስጤምና የአረብ መሪዎችም አጥብቀው ተቃውሞታል ነው የተባለው። በትራምፕ ውሳኔ የተገረሙና የተደናገጡ የጋዛ ነዋሪ ፍልስጤማውያን ጋዛን ለቀን አንወጣም ሲሉ ተቃውሟቸውን አሰምተዋል። ነፍሳችንን ቢያስከፍለን እንኳን ጋዛን አንለቅም ያሉት የጋዛ ነዋሪ ፍልስጤማውያን የትራምፕን ውሳኔ እንቃወማለን፣ ጦርነቱን አስቆሟል፣ ነገር ግን እኛን ማፈናቀል ሕይወታችንን እንዲያበቃለት ያደርጋል ብለዋል። በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መደረሱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ወደ ፍርስራሽ መንደራቸው እየተመሙ መሆኑም የተገለጸው።
እንደ ተባበሩት መንግስታት ድርጅት ሪፖርት ከሆነ አጠቃላይ የጋዛ ነዋሪዎች መካከል 1.9 ሚሊዮን ወይም 90% በ15 ወሩ ጦርነት ከመኖሪያቸው ለመፈናቀል ተገደዋል ይላል በዘገባው።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።